الرحيم. الحمد لله رب العالمين، والصلاة والسلام على النبي الصادق الأمين وعلى آله وصحبه أجمعين. ትናንትና በነበረው ደርሳችን ያቆምነው ምን ላይ ነበረ? ወመን ሐከመ ቢገይሪ ማ አንዘለላህ የሚለው አምስተኛ من رؤوس الطواغيت ከጠዋጊቶች መሪ መሪና ዋና ዋና ከተባሉት ውስጥ እንደነበረ ይህንን ተነጋግረናል። ከኋላ ቀውል ሙፊድ ላይ ሷሊህ የሆኑ ሰዎች ጧጉት ሊባሉ ይችላሉ ወይ የሚባል የሆነ ጥያቄ ያነሳነው ነበር። እሱን እዚህ ላይ ይሄን ቀውሉል ሙፊድ ይሄ ነው፣ ፈትሁል መጂድ ጋር ተያይዞ ማለት ነው። ቅራአት አዳምጡ፣ ቅራአት አዳምጡ፣ ቅራአት አዳምጡ። ወሙራዱሁ መን ካነ ራዲያን ቢዛሊክ። እዚህ ላይ ምን ነበር የተመለከትነው? ኢብኑል ቀይም ረሂመሁላህ አላህ ይዘንላቸውና ጧጉት ማለት ማ ተጃወዘ ቢሂ العبዱ ሐደሁ፣ አንድ የአላህ ባሪያ ወይንም ደግሞ ማ ተጃወዘ ቢሂ العብድ አንድ ባሪያ ገደብ ያሳለፈው የሆነ ነው። ሚን መትቡዕን መትቡዕን ይመስል አው መዕቡድን አው ሙጣዕን እነዚህን ይመስል ከገደብ በላይ የወሰዳቸው ከሆነ እነዛ ጧጉት ይባላሉ ነበር ያለው። ስለዚህ ሰዎች ደጋግ ሰዎችን ነቢያቶችን ወይንም ደግሞ ሷሊሖችን እንበል፣ ሷሊሖች ጧጉት ይባላሉ ወይ? ገደብን ስላሳለፋቸው አንድ ሰው እነሱ ጧጉት የሚባለው ውስጥ ይካተታሉ ወይ የሚለውን አይቻልም። ሷሊሖች ምን አይባሉም ብለናል። ቀድማችሁ ነው መግባት ያለባችሁ። ዘጋዋለሁ ከገባሁ። ወሙራዱሁ እና እዚህ ላይ ምንድን ነበር ያልነው? ሷሊሖች ጧጉት አይባሉም። ሷሊሖች አይባሉም። መጥፎ ሰዎች ወደው የተመለኩ ወደው ከገደብ በላይ እንዳደርጓቸው መንትን ያሉ መንስኤ ምክንያት የሆኑ እነዛ ናቸው እንጂ ጧጉት የሚባሉት ሷሊሖች አይባሉም ብለን አሳልፈን ነበር አይደል? ይህንን ነግሬያቸዋለሁ። ነገር ግን ኢብኑ ዑሰይሚን ረሂመሁላህ ቀውሉል ሙፊድ ላይ ወሙራዱሁ መን ካነ ራዲየን ቢዛሊክ ብለው ጧጉት ማለት ወሙራዱሁ መን ካነ ራዲየን ቢዛሊክ ወዶ የተመለከ ነው ጧጉት የሚባለው አሉና አው ዩቃሉ ሁወ ጧጉቱን ቢዕቲባሪ አቢዲሂ ወይ በአምላኪው አንጻር ስናየው ጧጉት ሊባል ይችላል። ወለው ካነ አልመዕቡድ ያንኛው ምን ቢሆን እንኳ ሷሊህ ቢሆን እንኳ ለሱ አንጻር እሱ ገደብ ስላሳለፈው ለሱ አንጻር ጧጉት ሊባል ይችላል። ቋሚ ግን ጧጉት የሚባለው ኢጥላቅን ግን በሙጥለቅ አይሰጠውም። ነገር ግን ቢዕቲባሪ አቢዲሂ ያሉ ወታቢዒሂ ወሙጢዒሂ ለምን لأنه تجاوز به حده ገደቡን አሳልፎታልና ገደቡን ስላሳለፈው ለሱ አንጻር ስናየው በሱ እይታ ስናየው ምን ይሆናል ማለት ነው? ጧጉት ይባላል የሚል حيث نزله فوق منزلته ከደረጃው በላይ ደረጃ ሰጥቶታልና التي جعلها الله له አላህ ከሰጠው በላይ فتكون عبادته لهذا المعبود ትሆነ واتباعه لمتبوعه وطاعته لمطاعه طغيانا لمجاوزته الحد بذلك ገደብን ስላለፈ በሱ አንጻር ጡግያን ይባላል። ይሄ ገደብ አልፎ መሄድ እንልበታለን በሱ ማለት ነው። ለሱ አንጻር ስናየው ገደብ አልፎ መሄድ እንላለን። ነገር ግን ይሄ ሙጥለቅ የሆነ ስያሜው አይሰጠውም እንጂ ብለው እዚህ ላይ ያስቀመጡታል። እና ደርሳችን ምንን የተመለከተ ነበረ? ከአላህ Subhanahu Wa Ta'ala ካወረደው ከቁርአን ውጭ ያለን እንትን ያለን ህግ ዋና መተዳደሪያ አድርጎ መያዝ እሱም بغير ما أنزل الله حكم እና ብይን መስጠት እንዲሁም ማስተዳደሪያ ደንብ ማድረግ በጣም አደገኛ ጧጉት እንደሆነ ይሄን የተመለከተ አይተናል። ነገር ግን ዑለማዎች ይህንን በሶስት ከፍለው ያዩታል። አንደኛ ምንድነው? ዑለማዎች ከተቀመጠለት ማለት ቁርአንና ሐዲስ ተቀምጧል። ለሰው ልጆች መተዳደሪያ ህግ ተደርጎ መጥቷል ቁርአንና ሐዲስ። አሁን ዘመናዊ ሙስተውረድ የሆኑ ከምዕራባውያን የሚያመጧቸው ዲሞክራሲን የመሳሰሉና መጥፎ መጥፎ ህጎች አሉ፣ constitution ኖች። እነዚህ constitution ኖች የህዝብ መተዳደሪያ የሚሏቸው የሚያወጧቸው ከቁርአን ከሐዲስ ጋር ተጋጭተው ሙሉ በሙሉ ተጋጭተው እነሱ ይሻላሉ ከዘመኑ ጋር ከ21ኛው ክፍለ ዘመን ጋር የሚሄደው ሶሻሊዝም ርዕዮተ ዓለም ነው ወይ ከኮሚኒዝም ርዕዮተ ዓለም ነው ወይም ደግሞ ዲሞክራሲያዊ አገዛዝ ነው ብለው ይሄንን ከጫኑና ይሻላል ካለ አንድ ሙስሊም ከቁርአን ከሐዲስ ይሻላል ካለ يكفر فهو مشرك፣ ይሄ ሙሽሪክ ነው የሚሆነው። بعدما أقيمت عليه الحجة ሁጃ ኢቃማ ከተደረገበትና ከተነገረው በኋላ እነዚህ መዋኒዖች ከተወገዱ በኋላ ይሄ ሙሽሪክ ነው የሚሆነው፣ ከእስልምናም የሚያስወጣው ነው። ይበልጣል ካለ ይሻላል ካለ። ነገር ግን ዝም ብሎ ውስጡ ገብቶ ይበላል፣ ፍርዱንም ይሰጥበታል። ለምሳሌ law ም ይማራል። ይሄን የመሳሰለ ነገር በቃ ለምንድን ነው እንደዚህ የምታደርገው ሲል ወንጀል መሆኑን አውቃለሁ ግን እያለ ያው ተማሪ ስለሆነ ብቻ ይጠቀምበታል። ተግባባን። ይሄ شركا أصغر እየሰራ ነው። شركا أصغر ማለት من كبائر الذنوب ማለት ነው። ትልቅ ወንጀል እየሰራ ነው። ሪባ ከሚበላ ሰው በላይ ማለት ነው። ከዛ በላይ አደገኛውን ሽርክ እየፈጸመ ነው ነው የምንለው። እንደዛኛው ሙሉ በሙሉ ከኢስላም አያስወጣውም እንጂ ይበልጣል እንዳለው ተግባባን አይደል? ይህንን ሁለተኛ step ታደርገዋለህ። ሶስተኛዎቹ ደግሞ ተጭኖባቸው ምንም መፈናፈኛ የለም፣ አድርግ ስራ ስራ በቃ አድርግ ተብሎ ተገደው ተጭኖባቸዋል። እነዚህ ቁርአን ሐዲስ በላጭ መሆኑን ያውቃሉ። ነገር ግን ተጭኖባቸዋል። ሌላ ምንም አማራጭ የላቸውም። በሱ ስር ይጓዛሉ። እነዚህ ምን አይሆኑም፣ ሙሽሪክም አይሆኑም። እነዚህ ወንጀል ውስጥ አይገቡም ማለት ነው። ኢስም የለባቸውም። ተግባባን። የሚችሉ ከሆነ ያው መንቀሳቀስ መልቀቅ ነው። والدليل ማስረጃው ومن حكم بغير ما أنزل الله አላህ Subhanahu Wa Ta'ala ካወረደው ህግ ውጭ ባለ ህግ መተዳደር በጣም አደገኛ መሆኑን አንዱ ጧጉት መሆኑን ተመልክተናል። ይህ አደጋ ነው። አላህ Subhanahu Wa Ta'ala በቁርአን ውስጥ በጣም ያወገዘው የሆነ ነው። ألم تر إلى الذين يزعمون أنهم آمنوا بما أنزل إليك وما أنزل من قبلك يريدون أن يتحاكموا إلى الطاغوت وقد أمروا أن يكفروا به ويريد الشيطان أن يضلهم ضلالا بعيدا. አላህ Subhanahu Wa Ta'ala በቁርአን ምን ይለናል? ألم تر አልተመለከትክምን? ተመልክተሃል። إلى الذين ወደነዛ يزعمون ألم تر አልተመለከትክምን? ተመልክተሃል። إلى الذين ወደነዛ يزعمون የሚሞግቱ أنهم እነሱ آمنوا አምነው بما أنزل آمنوا أنه يزعمون أنهم آمنوا አምነናል ብለው ይሞግታሉ። እነዛን አልተመለከትክምን? ተመልክተሃል። አምነናል ብለው ይሞግታሉ። ሙግት ነው ያደረገው እምነታቸው በትክክል አይደለም እምነታቸው ማለት بما أنزل إليك በአንተም በተወረደው አምነናል ይላሉ። وما أنزل من قبلك ካንተ በስተፊት በነበሩት ነቢያቶችም ላይ በተወረደው አምነናል ይላሉ። እንደዚህ ከማለታቸው ጋር ግን يريدون أن يتحاكموا እንትን ፍርድ መፈራረድን ይፈልጋሉ። إلى الطاغوت ወደ ጣጉት ሄደው መፈራረድን ይፈልጋሉ። አምነናል እያሉ ስለዚህ አላመኑም። زعم ነው እኮ እያለ ነው አላህ Subhanahu Wa Ta'ala። يزعمون ብሎ ነው የተነሳው። زعم ማለት ما ليس بحق ያልሆነን ነገር ነው ማለት ነው። ሳይሆን ነኝ እያለ ነው። አምኛለሁ ማለት ሳያምን ሙናፊቆች አምነናል ይላሉ። ሳያምኑ ምንድነው የሚባለው? ይሄ زعم ነው የሚባለው። መሞገት ያልሆነን ነገር ነው ማለት ነው። ስለዚህ አሁንም بما أنزل إليك በአንተም ላይ በተወረደው አምነናል፣ وما أنزل من قبلك ከአንተም በስተፊት በነበረው አምነናል ይላሉ። يريدون أن يتحاكموا إلى الطاغوت በጣዖት መፈራረድ ደግሞ ይፈልጋሉ። وقد أمروا أن يكفروا به ካዱት ተብለው እያለ እንዲክዱት ታዘው እያለ በቁርአን በሐዲስ ብቻ ተዳደሩ ከዚህ ውጭ ሌላ ደንብ የለም ተብለው ሌላው የአስላፎቻችሁም قوانين وضعية ም ሆነ ምድር ሰው ሰራሽ ህግም ይሁን ወይንም ደግሞ ቁደማዎች እነዚህ ቀደምት አባቶች አያቶች ያመጡት ህግ የራሳቸው የመተዳደሪያ ደንብም ይሁን ያን ሁሉ ካዱት ብሎ አላህ Subhanahu Wa Ta'ala አዞ እያለ ነገር ግን በዛ መተዳደር ይፈልጋሉ። እንደዚህ ሆኖ እያለ ማለት ነው። ويريد الشيطان أن يضلهم ضلالا بعيدا ሩቅ የሆነ ጥመትን ሊያጠማቸው ነው የሸይጣንን ፍላጎት። አላማው ግቡ ይሄ ነው። ለዚህ ነው ይሄ زعم ነው፣ የኢማን زعم ነው። በጣም መጥፎ ነው ይሄ በጣም መጥፎ ነው። ተግባባን አይደል? በሌላም ቦታ አላህ Subhanahu Wa Ta'ala ألا له الخلق والأمر تبارك الله رب العالمين። ألا له الخلق መፍጠር የሱ ብቻ ነው። والأمر ማዘዝም የሱ ብቻ ነው። أمر የሚባለው ውስጥ ምን ይገባል ማለት ነው? ቃኑን ይገባል፣ ህግ ይገባል። ያው ቁርአን ሐዲስ ነው ህጉ። تبارك الله رب العالمين። እንዲሁም ومن لم يحكم بما أنزل الله فأولئك هم الكافرون فأولئك هم الفاسقون فأولئك هم الظالمون። ሶስት አንቀጾችን فاسقون ظالمون ይሄ ለክህደት ሙሉ በሙሉ ባህሪ ነው የገለጻቸው። ومن لم يحكم ያላስተዳደረ ብይን ያልሰጠ ፍርድ ያልፈረደ بما أنزل الله አላህ ባወረደው ማለት ነው።
فأولئك እነዚህ መሰል ሰዎች هم الكافرون ከሃዲያን ማለት እነዚህ ናቸው ይላል። በሐስ ነው ራሱ የተናገረው። ከሃዲያን ማለት የወጣላቸው ከሃዲያኖች እነዚህ ናቸው እያለ ነው። አሁንም ومن لم يحكم بما أنزل الله አላህ ባወረደው ቁርአን፣ አላህ ባወረደው ህግ፣ በሐዲስና በቁርአን ያላስተዳደረ፣ ብይን ፍርድ ያልሰጠ فأولئك هم الظالمون እነዚህ ሰዎች هم الظالمون በደለኛ ማለት እነዚህ ናቸው። እንደነዚህ በደለኛ የለም ማለት። አሁንም ومن لم يحكم بما أنزل الله አሁንም አላህ Subhanahu Wa Ta'ala ባወረደው ብይን ያልሰጡ فأولئك هم الظالمون በደለኞች ግፍ فأولئك هم الفاسقون አመፀኞች ማለት ከመስመር ፈንቅለው የወጡ አመፀኞች ማለት እነዚህ ናቸው። አመፀኞች፣ በደለኞች፣ ከሃዲያኖች በዚህ ነው ያመጣው። ስለዚህ ጥንቃቄ የሚያስፈልገው ጉዳይ ነው። تحت القانون الوضعي ስትገባ ፈርሙልኝ እያልክ የምትሄድ ከሆነ፣ ወደዛ የምትጓዝ ከሆነ አደጋ ነው። ለዚህ ነው ጀምዕዮችን የምንቃወማቸው፣ እረፉ እያልናቸው ነው። ታው እንደው አለላቀ መታወቂያ ታወጡ አይደለም እንዴ ይላል፣ ሌላ ነገር ይፈለፍላል። ይሄንኛውን ለማብቃቃት መታወቂያ ያለ መታወቂያ መንቀሳቀስ እኮ አትችልም። ሁለተኛ ህጉን አከብራለሁ፣ እንደዛ አደርጋለሁ፣ እንደዛ አድርገዋለሁ፣ አወጣዋለሁ፣ አወርደዋለሁ፣ አስከብረዋለሁ፣ ምን አደርገዋለሁ የሚባል ነገር ይሄ እንትን መጀመሪያ አይሰጥም። እዛ ላይ ኢትዮጵያዊ መሆንህ ወይም ደግሞ ሆነ ክልል መሆንህ ነው ማህተሙ የሚሰጥ። ከኋላ ብዙ ነገር አለ ይኑር፣ ያ በዛኛ ተፈላፍሎ አልተባልንም እኮ። ይሄ አንደኛ ተገዳጅ ነህ፣ ምንም አይደለም። ዳዕዋውን እሳ ያለምንም መምራት ትችላለህ። እየተንቀሳቀሰን አይደል? ምን አደረግን? ምን ሆነና ነው? መጀመሪያ ራሱ አስለመዱብን። ምንም ማህበር የሚባልን ነገር እነሱ አስለመዱ። ወይ ላይ ሰሩበት በረካ ላይ ኖራቸው ዳዕዋቸው በረካ የለው፣ የትም አልደረሱም፣ አይቀሩምም አያቀሩምም፣ የሉም እኮ ምድር ላይ አሁን የሉም። ፌስቡክ ላይ ነው ያሉት። ፌስቡክ ላይ ማህበር እየመሰረቱ ፌስቡክ ላይ መንቀሳቀስ ብቻ ነው፣ ሌላ ምንም ማዕና የላቸው። አንድ እንደው በረካ ሳጥቷቸዋል። እኛ ደግሞ ይሄንን ያልናቸው እንኳን ጀምዕያ አንደኛ ሙብተዲዓ መጥፎ ከመሆኗ ጋር ሰለፎች የማያውቁት የደዕዋ system ከመመስረቱ ጋር ተሐዙብ ከመምጣቱ ጋር መካከሏ ላይ ፎቶግራፍ መነሳት የግድ ከመሆኑ ጋር ይሄን እናውቃለን። ደግሞ ጀምዕያ ውስጥ ራሱ እንደሚደረግ ተግባባን አይደል? ጀምዕያ መጀመሪያ ሲነሳ አንተ የምታስተምራቸውን ተማሪዎች ምክንያቱም አስተምራለሁ ብለህ ስለሆነ የምትገባበት የምታስተምራቸው ልጆች record አድርገህ ማቅረብ አለብህ። ይሄ የታወቀ ነው። ሌላ ገንዘባቸው flow የሚያደርገው በባንክ ቤት ላይ ነው። ለምን ቢባል አስተዳደር ገንዘቡ ፍሰቱ ከየት ነው መነሻው፣ የአሸባሪ ገንዘብ እንዳይገባ በሚል ለመቆጣጠር እንዲመቸው ራሱ እንትኑ ላይ እምኑ ላይ ማለት ነው ዋናው መተዳደሪያ ደንቡ ላይ ገንዘባችሁ በባንክ ቤት ላይ flow ሊያደርግ ይቺ ሸርጥ ናት። አንብበናታልና ነው ስላነበብነው ነው የምነግራችሁ። ተግባባን አይደል? ካነበብነው በኋላ ነው ደግሞ የራቅናቸው። አልሐምዱሊላህ ካነበብነው በኋላ ነው የራቅነው። ይችን ራሷ ፈትዋን አላመቱል አልባኒ ረሂመሁላህ ምንድን ነው ያሉት? ገንዘቧን የት ነው የምታደርገው? أين تضع أموالها ለመሆኑ ጀምዕያ የምትባለው የት ነው ገንዘቧን የምታስቀምጠው ብለው ሲጠይቁ قالوا له في البنك ባንክ ውስጥ ነው የምታስቀምጠው። ما بني على باطل فهو باطل አሉ። በመጥፎ ላይ የተመሰረተ ነገር በብልሹ ላይ የተመሰረተ ብልሹ ነው ብለው ሰጡ። የኢማም አልአልባኒ ንግግር ግን አያመጡትም። ሌላ ፍልስፍና ውስጥ ነው የሚገቡ። ለዚህ ነው መታወቂያ ታወጣለህ፣ የአካባቢ የገበያ የሱቅ ምን ግብር ትከፍላለህ፣ መንጃ ፈቃድ ታወጣለህ፣ ምን ይላሉ። ይሄ ሌላ ፎቶግራፍ ራሱ ክልክል ሆኖብን ለመንጃ ፈቃድ አልተፈቀደም እንዴ? ተፈቅዷል። መንቀሳቀሻ የለም፣ የትም አትሄድም። በቃ ብትያዙ የት ነህ የት ሀገር ነህ ተብለህ ትጠየቅ ትችላለህ። ዳዕዋ ላይ አትጠየቅም። ትንቀሳቀሳለህ፣ በደንብ ትንቀሳቀሳለህ። ይኸው እንደው አለመገናኘታቸውን ነገራችሁ። ሌላ እዛው ላይ ምንድነው የሚለው? መጀመሪያው ሌላ መጀመሪያው ገጽ ላይ ጀምዕዮቹ መጀመሪያው ገጽ ላይ ይህንን ህግ በማክበር በማስከበር ኃላፊነቱን ወስደን እንንቀሳቀሳለን። የምኑን ህግ ማለት ነው? የሀገሪቱን። ይህች ናት ጽሁፏ፣ አረፍተ ነገሩ ቁጭ ብሏል። ይህን ደግሞ በዋትስአፕም ተለቋል፣ ብዙዎችም አንብባችሁታል። ግልጽ ነገር ነው። በግልጽ እንደዚህ አይነት ተቀምጦ እያለ ሄደው ሰባት ሰዎች ምን ያደርጋሉ? ፊርማ ይፈርማሉ። እዛ ላይ እፊቱ ላይ አስከብራለሁ እኮ እያልከ ነው። ውስጥ ሆነህ አንተ ዝም ብለህ ተንቀሳቀስ። ተገደህ ሊሆን ይችላል፣ ግን ይሄንኛውን ዝም ብለህ ውጭ ላይ ሆነህ ለምን አትንቀሳቀስም? ራስህ ቢሮ ሄደህ የምታስፈርም ከሆነ እኮ የራስህ ፍላጎት እኮ ነው ይሄ። ለምን አትተውም? ሁሉም ይቅር በቃ በነፃ ብትንቀሳቀስ ነፃ ትሆን። እንኳን ያ ሁሉ መሐረማት አጭቃ ይቅርና በዚህኛይቱ በአቂዳ ብቻ እንጥላታለን። ለዚህ ነው አቂዳ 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 ይላሉ ጀምዕዮች የትም ቦታ ላይ ማለት ነው። አቂዳ፣ ተውሂድ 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 ተውሂድ። ተውሂዳቸው ላይ ደግሞ ምን ላይ ተበላሽተዋል? ሌላ ጭቃ ውስጥ ነው ያሉት። ውጡ ከቃኑን الوضعي በፍቃዳችሁ ተዘፍቃችኋል፣ ውጡ ከዚህም ነው የምንላቸው። እንኳን ጀምዕያ ሌላ ችግር እያለባት ይቅርና በዚሁ ብቻ እንጥላታለን። ይሄን ደግሞ እፍን አድርገን ያነበብነው ለጉድ ማለት ነው። ገጹን እስክንጠግብ ነው ያነበብነው። ላ ኢላሃ ኢላላህ፣ ላ ኢላሃ ኢላላህ።
ወላሂ ትምህርት ቤት ሲዲስ ላይ ያለህ እኮ ነው የሚመስለው። አንደኛ ምርጫ ራሱ አለበት። ተመልከት፣ አሁን እየቀራን ያለነው ዲሞክራሲ ክልክል መሆኑን ነው አይደል እንዴ? ዲሞክራሲ كلمة كافرة وفيها رؤية كافرة፣ የኩፍር የሆነ ሩእያ ነው ያለበት ውስጥ ላይ። ለምን عناصر الثلاثة የሚባሉ ሶስቱ መሰረታዊ ምንጮች አሉበት። ህግ አውጪ፣ ህግ አርቃቂ፣ ህግ አስፈጻሚ ይሄ አለበት ዲሞክራሲ ውስጥ ማለት ነው። ይሄ ለማን ብቻ ነው? ህግ ማውጣት የአላህ Subhanahu Wa Ta'ala ብቻ ነው። ተግባባን? ህግ የማርቀቅ የማጽደቅ የአላህ Subhanahu Wa Ta'ala ብቻ ነው። የቁርአን የሐዲስ ነው መተዳደሪያ። ነገር ግን ዲሞክራሲ ውስጥ ያለ ዲሞክራሲ ውስጥ ራሱ ትገባለች። ማን? ጀምዕያ። ለምን? انتخابات አለ ውስጧ። እዛው ራሱ ወረቀቱ ላይ ነው ያገኘነው። ማንዋሉ ይወጣላቸዋል እንትኑ ወረቀቱ ማለት ነው ለነሱ ሲሰጣቸው ወደ 10 ምናምን ህጎችን አንብበናል እዛው ላይ። من العجب والله ثم والله ብትመለከተው የአንድ ሙስሊም መተዳደሪያ ደንብ ሳይሆን የአንድ የፖለቲካ ድርጅት መተዳደሪያ። ምክንያቱም ማህበር ከሆነ ማህበሩ ሲሰጥህ ለማህበሩ መተዳደሪያ ደንብ ሲሰጥህ ከሀገሪቱ ህግ ጋር በሚሄድ መልኩ ነው። ላንተ የሚሰጥህና የምታወጣው እንዲሁም ሌሎችም ማህበረ ቅዱሳንም ሲያወጣ ፕሮቴስታንቶችም ሲያወጡ የሚሰጣቸው ይኸው አይነት ነው። ለምን? ተቋማት መመስረት ማንኛውም ሃይማኖት ተቋማት መመስረት የራሱ ዲሞክራሲያዊ መብት አለው ስለሚል ህገ መንግስቱ ላይ በሰፈረው መልኩ ማለት ነው። ተግባባን? በዚህ ነው። ስለዚህ تحت قانون الوضعي አውቀው አፈጠው አይ እኛ معذور ነን እንደዚህ ነው እንደ ዑዝር እንደዚህ ነው እንዴ እንደዚህ ነው እንደ ሙክራህ ነን እንደዚህ ነው እንደ ኢክራ እና አማር ብን ያስር አንገታቸው ተሰልቦ ተይዞ ነው እንጂ እንደዚህ ነው እንደ ሙክራህነት لا إله إلا الله በራስ ፈቃድ በቃ ሙክራህ ነኝ ብለህ ለመሄድ። ለዚህ ነው تحت قانون الوضعي አገባባቸው በጣም የሚያስጠላ ነው። ነገር ግን እኛንም ሲያሳድዱ የነበረው ሐታ ራሱ record እስከ መስጠት ድረስ ደርሰዋል። ባባለፈው በታሰርን ጊዜ ማለት ነው። قانون وضعي እያሉ እያነሱ የሀገሪቱን እንትን ይቃወማሉ የሚለውን ኢኽዋኖች እኛን ሲከሱ ኢኽዋን አይደለም ማነው አሳልፎ የሰጣቸው ጀምዕዮች ናቸው እናውቃለን። ይሄ ነው ولله الحمد هم سقطوا أنفسهم ራሳቸው ወደቁ። ሰለፊዮች እስካሁን ድረስ ይኸው እየሄዱ ነው። ولله الحمد والمنة በጣም ዳዕዋም እየሄደች ነው። ጀምዕያ አሁን አሉ እንዴ ጀምዕያ ደሴ ውስጥ አለ እንደ አሁን እየተንቀሳቀሱ ነው ከኢኽዋን ጋር ተቀላቅለው። አሁን ሁለት ጀምዕያ ደሴ ላይ ለማውጣት ራሱ እንቅስቃሴ እያደረጉ ነው። ሁለት ጀምዕያዎች ማለት ነው። ሁለት ጀምዕያዎች ሁለቱም አብዛኛው ምንድን ነው ኢኽዋን። አንዳንዶቹ እዚህ እርሻ ሰብል ተቋም ምናምን አካባቢ ያሉት የአዲስ አበባ branch ኦች ናቸው። የነሱ እዚህ አሁን እየተንቀሳቀሱ ነው። ነገር ግን ውስጥ ላይ ሾቅ ያለ ህብረተሰብ ነው ያለው። መንቀሳቀስ የሚችሉም አይደሉም። ቢያወጡም አይጎዱም። ለኛ ይመቻሉ። ችግር የለም ለመምታት እነሱ ላይ ረድ ማድረግ አህያ መውገር ነው። በጣም ቀላል ነው። ምክንያቱም ዒልምም የለም ምንም እንደዚህ መንሃጅ ላይ ጽኑ አይደሉም። ለዚህ ነው ሁሉም ንግድ ላይ ነው የተሰማሩት። መጽሐፍ ነው የሚሸጡት እንዳለ ቁጭ ብሎ ቅራን ያቀራልሃል እንዴ? አያቀራም። ቁጭ ብሎ ቅራት አያቀራም። ፌስቡክ ላይ ያው ማታ እረፍት ሲያደርግ ጻፍ ጻፍ ያደርጋል፣ ይለቃል፣ አለቀ። ሁሉም አሊም ይሄ አይነዳቸውም ሰለፊዮች። ስለዚህ ومن حكم بغير ما أنزل الله ጣጉት ነው ብለን ይህን ወስደናል። والدليل قوله تعالى ማስረጃው ይህ የአላህ ቃል ነው። ብዙ አንቀጾች አሉ። ያው ወደፊት ስለምንቀራ ኢንሻአላህ ይህንን በስፋት የምናይበትም ደግሞ ይመጣል። والدليل قوله تعالى ማስረጃው ይህ ነው። لا إكراه في الدين በሃይማኖት ውስጥ ማስገደድ የለም። قد تبين الرشد ቅኑ መስመር ግልጽ ሆኗል። من الغي ከጥመቱ ተለይቶ ተበጥሮ ግልጽ ሆኗል። لا إكراه في الدين ዑለማዎች በተለያየ የተለያየ ተፍሲር አላቸው። لا إكراه في الدين በሃይማኖት ውስጥ ማስገደድ የለም። ማስገደድ የለም ማለት አንድ አይሁዶችንና ነሷራዎችን አህለል ኪታቦችን የተመለከተ ነው። ሌላውማ ይገደዳል። ቡዲዝም፣ ሂንዱይዝም ምናምን የሚባለው ወሰንይ ሁሉ إما الإسلام እስላምን ይቀበላል ወይም ደግሞ ጦርነት ይታወጅበታል። እነዚህኞቹ ከሆኑ ግብር የምንከፍላለን ካሉ እሰየው እንተ የግድ ሃይማኖቱን ተቀበሉ አይባሉም። ተግባባን አይደል? لا إكراه في الدين በዲን الإسلام ማስገደድ የለም። አይ ኢኽዋኖች እዚህ ላይ እንደሚረዱት ነገር አለ መጥፎ አረዳድ። لا إكراه في الدين ተብሏል። በማንም ላይ ጂሃድ ምን ምን የሚባል ነገር የለም። ለዚህ ነው ፍልስጤምና እስራኤል መካከል ያለው ጸብ የምን ጸብ ነው? የመሬት የድንበር ጸብ ነው እንጂ የሃይማኖት ጸብ አይደለም፣ የአቂዳ ጸብ አይደለም የሚሉት በዛች መስመር በዚች ቀዳዳ እየሄዱ ነው። እነ ቀረዳዊ ማለት ነው ወአምሳሉ ይህንን የሚናገሩት። ነገር ግን لا إكراه في الدين በሃይማኖት ውስጥ ማስገደድ የለም ማለት ነገሩ ግልጽ ሆኗል። የሚመጣው ሁሉ እየተገደደ አይደለም፣ ግልጽ ስለሆነለት እየያዘ ነው፣ እየተቀበለው ነው የሚመጣው። አንድ ይህንን ኸበር ይይዛል ይላሉ። ወይም ደግሞ لا إكراه في الدين በሃይማኖት ውስጥ ማስገደድ የለም ማለት ምን ማለት ነው? በሃይማኖት ውስጥ ማስገደድ የለም ለነማን ነው? ለአይሁድ፣ ለነሷራዎች፣ ለአህለል ኪታቦች። የዛን ጊዜ ምን ይሆናል ማለት ነው? ግብር ከከፈሉ የግድ እስልምናን ተቀበሉ አይባሉም።
ምክንያቱም አንደኛ ነብይ عليه الصلاة والسلام ሰዎችን ወደ ገዝቡ በሚልኩ ሰዓት إذا أمر أميرا على الجيوش الإسلامية ነብይ عليه الصلاة والسلام እንትን አሚር ሲያደርጉ መጀመሪያ ወደ እስላም ጥራቸው፣ ከዛ እሺ ካሉ ብለው የተናገሩበት አለ አይደል? እንደገና ደግሞ ምን አቀርብላቸው? ከዛ ግብር ትከፍላላችሁ ወይ? እንከፍላለን ካሉ እሰየው፣ አንከፍልም ካሉ መጨረሻ ላይ ጦርነት ነው ዋናው ምርጫው። ስለዚህ አለ ጦርነት ይቀጥላል። قاتلوا الذين يلونكم من الكفار አይደል? وقاتلهم حتى لا تكون فتنة ويكون الدين كله لله። ተጋደሏቸው ብሏል አላህ Subhanahu Wa Ta'ala። ተጋደሏቸው የአላህ ንግግር የበላይ እንድትሆን ነው እንጂ ድንበራቸውን ለማስመለስ አልተባለም። ድንበር ለማስመለስ አይደል። لتكون كلمة الله هي العليا የበላይነት እንድታገኝ ነው። ስለዚህ ጦርነቱ አለ፣ ቋሚ ነው፣ እስከ ዓለም ፍጻሜ ድረስ ይቀጥላል። ጂሃድ አለ። ولكن جهاد ونية ነቢ عليه الصلاة والسلام እንዳሉ ጂሃድና ንያ ምንጊዜም ቀጣይነት አላቸው ብለዋል። አይቋረጥም አይቋረጥም። ተግባባን አይደል? እነሱ ቆርጠው የድንበር ጠብ አደረጉት። ከዛም በኋላ የፖለቲካ ሽኩቻ ሆነ። ይሄ ሁሉ የኢኽዋኖች ሴራ ነው። ቀዳዳ ደግሞ አለ። لا إكراه في الدين ተብሏል። አታስገድድ፣ እምቢ ካለ ነገሩ ግልጽ ሆኗል። አንቀበልም ካሉ አታስገድዷቸው፣ አትግቡ ነው። እዛ ደግሞ ቁርአኑ ደግሞ የሚለው ምንድነው? ሐታ ራሱ እንትን ይሄ ጧሪቀ ሱወይዳን ምንድን ነው ያለው? أنا أقدم الحرية على الشريعة ከሸሪዓ ይልቅ እኔ ነፃነትን መጀመሪያ ዲሞክራሲን ቅድሚያ እሰጣለሁ። የሰው ልጅ ነፃነት ይሰጠው فمن شاء فليؤمن ومن شاء فليكفر ብሏልና አለ። ይህንን ወደፊት እኮ إنا أعتدنا የሚለውን ረስቶት ነው። إنا أعتدنا تهديد ነው። የፈለገ ይመን የፈለገ ይካድ ያለው አላህ ዲሞክራሲ መብት እየሰጠ ሳይሆን ምንድነው? تهديد ነው። تهديد معنى إنا أعتدنا للظالمين نارا أحاط بهم سرادقها وإن يستغيثوا يغاثوا بماء كالمهل يشوي الوجوه بئس الشراب وساءت مرتفقا የሚለው ማለት ነው። ይሄ ወደፊት تهديد ነው ያለበት፣ ዛቻ ነው እየዛተ ያለው። የፈለገ ይመን የፈለገ ይካድ ወዮለት የእጁን ያገኛታል ወደፊት ነው ያለበት። ስለዚህ አላህ Subhanahu Wa Ta'ala የፈለገ ይመን የፈለገ ይካድ ብሎ እሱ ዲሞክራሲ መብት እየሰጠን እንዴት ነው እኛ ለሌሎች መብት የማንሰጠው? መብት ነው እንዴ? إذا لم تستحي فاصنع ما شئت፣ ካላፈርክ ጌታህን ካላፈርከው የፈለከውን ስራ ፍቃድ ነው እንዴ? የፈለከውን ስራ ነው እንዴ? አይደለም፣ تهديد ነው፣ ታገኛታለህ የእጅህን ነው። ስለዚህ የተመልከቱ ሱብሃንአላህ لا إله إلا በዚህ ነው እንግዲህ የገቡት ቀዳዳ በጣም መጥፎች ናቸው። ራሱ ቀዳዳው ቀዳዳ አይደለም እኮ። لا إكراه في الدين قد تبين الرشد ቅኑ መስመር ግልጽ ሆኗል። من الغي ከጥመቱ فمن يكفر بالطاغوت በጣዖት የካደ አሁን ጣዖታትን ከኋላ رؤوسهن خمسة ብለን ቀርተናል። በጣዖት የካደ ويؤمن بالله በአላህ ያመነ فقد استمسك ሙጭጭ አድርጎ አጥብቆ ይዟል። تمسك አይደለም استمسك أشد معنى صيغة مبالغة አለበት ይላሉ። تمسك ከምንል استمسك የሚለው በጣም مبالغة አለው ይላሉ። فقد استمسك ይሄ ሙጭጭ አድርጎ ይዟል። بالعروة ገመድን الوثقى አስተማማኟን ገመድ لا انفصام لها ተቆራጭነት የሌላትን። ይሄ አሁንም صفة كاشفة ወይንም ደግሞ تأكيد ነው። العروة الوثقى አስተማማኝ ገመድ ካለ በኋላ አስተማማኝ ገመድ ማለት ምን ማለት ነው? የማይበጠስ ማለት ነው አይደል? لا انفصام لها የማትበጠስ ማለት ነው። በደንብ አጎለው لا انفصام لها የማትበጠስ ምንድናት እሷ? ተውሂድ أو لا إله إلا الله ይችን ያመነ ማለት ነው። ይኸው فمن يكفر بالطاغوت من قال لا إله أي لا معبود بحق ويؤمن بالله إلا الله ከአላህ ውጭ በትክክል የሚገዙት የለም ያለ فمن يكفر የካደ بالطاغوت በጣዖታት የካደ ويؤمن بالله በአላህ Subhanahu Wa Ta'ala ያመነ فقد استمسك ይሄ ሙጭጭ አድርጎ ይዟል። بالعروة الوثقى አስተማማኙን ገመድ لا انفصام لها ተበጣሽነት የሌላትን والله አላህ سميع عليم ሁሉን ሰሚ ሁሉን አዋቂ ነው ጌታችን አላህ Subhanahu Wa Ta'ala። ግልጽ ነው አይደል? ይሄ ከኋላ ያለውን فمن يكفر بالطاغوت ብሏል። ጣጉትን በአይነቱ በይዘቱ በሁሉም አይነት መልኩ መካድ አለብን ማለት ነው። መትቡዕም ይሁን መዕቡድም ይሁን ሙጣዕም ይሁን የለም። ስለዚህ ዑለማ እሱ መጥፎ ሰዎች ወደ ضላላ የሚጠሩ ከሆኑ ምን ይባላሉ? ጣጉት ይባላሉ። በጣም አደጋ ነው። ለዚህ ነው ዱዓቶች አንዳንድ መጥፎ መጥፎ ዱዓቶች ከሆኑ ወደ አደጋ እንትን የሚሉ ከሆነ የምናስገባቸው በዚህ ነው። አደጋ ነው በጣም ግልጽ ነው አይደል? وهذا هو معنى لا إله إلا الله። ይህ አሁን የቀራነው ከላይ وهذا هو معنى لا إله إلا الله የلا إله إلا الله ትርጉም እንግዲህ ይህ ነው። وفي الحديث በነቢ عليه الصلاة والسلام ሐዲስ ውስጥ እንዲህ ይላል። ምን ይላሉ ነቢ عليه الصلاة والسلام? رأس الأمر የነገራቶች ሁሉ አናቱ አሉ ራሱ لكل شيء رأس ለሁሉም ነገር አናት አለው፣ ዋና አለው። رأس الأمر الإسلام እስልምና ነው። እስልምና ነው ዋናው رأس الأمر የጉዳዩ የዲኑ ማለት ነው። رأس الأمر የዲኑ ዋናው አናቱ ጭንቅላቱ፣ የጉዳዮች አናቱ ጭንቅላቱ ዋናው ምንድነው? الإسلام እስልምና ነው። رأس الأمر። ስለዚህ እስልምና የሌለው ሰው ራስ የሌለው ነገር ማለት ነው። ራስ የሌለው ነገር ደግሞ لا يتحرك أو لا حياة له ምንም የለውም። ተግባባን? እስልምና ነው። وعموده ምሰሶው ደግሞ الصلاة ሶላት ነው። ሶላት ነው ምሰሶው። የዲኑ ምሰሶ الأمر الدين የዲኑ አናቱ እስልምና፣ የዲኑ እንትኑ ደግሞ ምሰሶው ደግሞ ምንድነው? الصلاة ሶላት ነው። ሶላት የሌለው ዲን ምን ይባላል ማለት ነው? ምሰሶ የለው። ምሰሶ የሌለው ቤት ደግሞ ያለ ምሰሶ መሸከም አይችልም፣ ይወድቃል። የለም ማለት ነው። وذروة سنامه وذروة ዋናው አናቷ ማለት ነው። سنامه የሻኛው ጉልላት እንትን ሻኛ ላይ በሬም ሻኛ ይሁን ግመል ሻኛ አናቷ ላይ ውልብ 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 የሚሉ ፀጉሮች አሉ። አናቱ ላይ ንፋስ የሚያወዛውዛቸው ذروة ይባላል። ይሄ ሰገነቱ ዋናው አናቱ ማለት ነው። ዋናው وذروة سنامه የሻኛው ከላይ ያለው ቁልሉ ጉልላቱ ምንድነው? ውበቱ ማለት ነው። የእስልምና ምንድነው? الجهاد في سبيل الله ጂሃድ መውጣት ነው። በጂሃድ ሰላም ታገኛለህ። በጂሃድ ሙስሊሞች ይበዛሉ። በጂሃድ እስልምና انتشار ያደርጋል። ጂሃድ ክብርህን እንትን ሀገርህን ያስከብራል፣ ዲንህን ያስከብራል፣ ወገንህን ያስከብራል። ጂሃድ ማለት ነው። ብዙ ነገር አለው። ذروة سنامه ዋናው አናቱ ጉልላቱ የእስልምና ጉልላት ምንድነው ከተባለ፣ ሰገነቱ ምንድነው ከተባለ الجهاد في سبيل الله ነው። ብዙ ነገር ይገኝበታል ማለት ነው። ስለዚህ الإسلام والله أعلم وصلى الله على محمد وعلى آله وصحبه أجمعين ይሉናል። ግልጽ ነው አይደል? أي أعلاه وأكمله الجهاد في سبيل الله، وذلك لأن الإنسان إذا أصلح نفسه حاول إصلاح غيره بالجهاد في سبيل الله. جهاد في سبيل الله አንድ ሰው ራሱ ከተስተካከለ በኋላ ሌሎችን ማስተካከል ተብሎ ይታዘዛል። ሌሎችን ማስተካከል ደግሞ ጂሃድ ነው። ጂሃድ ነው። ሁለት አይነት ጂሃድ አለ። ጂሃድ አንደኛ ዒልም መማር፣ እሱም ጂሃድ ነው። መሳሪያ አንስቶ መውጣትም ጂሃድ ነው። ይሄንኛውም በጂሃድ انتشار ያደርጋል። የጂሃድንም ስርዓት ያስተምራል። ዒልም የሚማር ሰው ጂሃድ ላይ ነው ያለው። ጂሃድ ላይ ነው ያለው። ያንኛውም ደግሞ انتشار ያደርጋል በዛኛው በኩል ራሱን አሳልፎ በመስጠት ማለት ነው። لتكون كلمة الله هي العليا ብሎ እንትን ካለ ختم شيخ الإسلام محمد بن عبد الوهاب رحمه الله رسالته هذه برد العلم إلى الله والصلاة والسلام على نبيه محمد صلى الله عليه وسلم، وبهذا انتهت الأصول الثلاثة وما يتعلق بها، فنسأل الله تعالى أن يثيب مؤلفها أحسن ثواب. الله سبحانه وتعالى እንዲመነዳው አላህን እንጠይቀዋለን እያሉ ነው። ስለዚህ ወቢ هذا እንትን ላይ ላስፈልግ ነበር። ስንት ሰዓት ነው? በኢኽባር ነው የተናገሩት። ቅድም ያሉን ፈውዛን ምን ይላሉ? لا إكراه في الدين ማለት معناه أن أحدا لا يكره على الدخول في الإسلام እስልምና ውስጥ እንዲገባ አይገደድም፣ ማንም አያስገድድም። ለምን? لأن الدخول في الإسلام لابد أن يكون عن اقتناع واعتقاد بالقلب በልብ አምነውበት እንዲሁም ደግሞ ተአምኖ ሰውየው ሁጃው ማስረጃው አሳምኖት እንጂ ዝም ብሎ ማንም በግድ የሚገባበት አይደለም። ولا يكره على أحد لا يمكن هذا ይሄ ሊሆን አይችልም። ለምን? لأن القلوب لا يتصرف فيها إلا الله سبحانه وتعالى لا يكره أحد إلى الإسلام لأننا لا نملك القلوب አይገደድም ማለት አስገድደን የምናመጣው የለም። የሚመጣው በምንድን ነው ማለት ነው? በፍቃዱ ነው የሚመጣው ለማለት إخبار ነው። እንደዛ ነው። وإنما الله جل وعلا هو الذي يملكها ويتصرف فيها ولكن نحن ندعو للإسلام ونرغب فيه نجاهد في سبيل الله من كفر እንዋጋቸዋለን። ሲመጡ ግን የሚመጡት በምንድን ነው? ልባቸው አምኖበት ነው የሚመጡት። ያ ነው لأجل نشر الإسلام إتاحة الفرصة ለዚህ ስለሆነ ይላሉ። ይችን እሳቸው በብዙ ይመልሱታል። ወደፊት መቅራታችን ስለማይቀር ይሄን በቋሚ ኢንሻአላህ።